ፋጡማ እንግዲህ ኢትዮጵያ እንደገባች ትናንት አይቼ ነበር እና ያው ያለችበት ቦታ ሄጄ አግኝቻታለሁ። እንግዲህ ያው እንደነገርኳችሁ ስራም ላይ ስላልሆንኩ የግድ እሷ ወዳለችበት ቦታ ሂጄ ነው ማግኘት የምችለው እሷን። በዛውም መመርመሪያ መሳሪያዎች፣ አንዳንድ endoscopy ዎችን ይዤ ያለችበት ቦታ ድረስ ሂጄ ያው እሷንም እና ለማንገላታት ማለት ነው እና ማየት ያለብኝን ነገር አይቻለሁ እና ያው ምርመራዎች ውጤቶቿንም ይዛ መጣለች። So ምንድን ነው እንግዲህ ፋጡማ ጋር ያየሁት ነገር እንደ ታሪክም የተወሰነ history ወስጃለሁ ከእሷ ላትን ሁኔታ በደንብ አስረድታኛለች። ውጤቶቹንም ለማየት ሞክሬያለሁ። በጣም ብዙ CT scan፣ ከ CT scan ም በላይ ደግሞ PET CT scan የምንለው አለ እኛ በሕክምናው፣ positron emission tomography CT scan የሚባል ማለት ነው። እና ይሄ CT scan በጣም advanced የሚባል፣ የመጨረሻ ደረጃ የሚባል አይነት የ CT scan አይነት ነው። የ radioisotope ተሰጧቸው ካንሰሩ በእባጩ የካንሰር ምስል አለው ወይ የሚለውን ነገር ራሱ የመናገር እንትኑ እድሉ በጣም ከፍተኛ የሆነ የ CT scan አይነት ነው እና ውጤቶቿን በደንብ ገላብጬ ለማየት ሞክሬያለሁ። የሚያሳዩት ነገር አለ። በደንብ እንደ ሐኪም የተረዳሁት ነገር አለ። ከዛም በተጨማሪ ደግሞ ቅድም ያው በአፍንጫ በኩል በመግባት የ endoscopy ምርመራ አድርጌላታለሁ እና እንግዲህ በፊት እኔም እሷ ወደ ሚዲያ ከመጣች በኋላ በሰጠሁት ምላሽ ናሙና መወሰዱን አለመወሰዱን እርግጠኛም ስላልነበርኩ ናሙና ሳይወሰድ ከሆነ ይሄ ነገር እባጩ እንደው ካንሰር የተባለችው ይሄ ትክክል አይደለም የሚል ነገር ተናግሬያለሁ። ነገር ግን አሁን እኔና እሷ ከተገናኘን በኋላ ሙሉ ማደንዘዣ ወስዳ ናሙና እንደተወሰደና ናሙናውም የካንሰር ሴሎች ውስጡ ላይ እንደተገኙበት አስረድታኛለች። ከዛም በተጨማሪ ደግሞ እኔም በ endoscopy ካሜራው ያየሁት ነገር አለ፣ በአንድ በኩል በቀኝ በኩል ማለት ነው እና የመተንፈሻ ቱቦዋን ከላይ piriform sinus የምንለው አለ፣ supraglottis የምንለው አለ፣ እስከ vocal cord ዷ ድረስ በአጠቃላይ transglottic የሚመስል አይነት fungating የሆነ mass አለ። የድምፅ ክሮቹ አይንቀሳቀሱም፣ ለመለየትም የተወሰነ ይከብዳል። ድምፅ ክሯን ራሱ በትክክል ለመለየት ስለተያዘች ማለት ነው። So ያ ነገር አይቻለው። So ይሄ ነገር CT scan ኑ ላይ ያስቀመጡት ነገር አለ። So እንዳየሁት almost ሶስተኛ ደረጃን አልፏል። በ CT scan ኑ ላይ አሁን እኔ ለመናገር ብሞክር almost ወደ አራተኛ ደረጃ የተጠጋ የሚመስል፣ ግን የቀረው characterization ኖች፣ አንዳንድ characterization ኖች ወይም ደግሞ መገለጽ ያለባቸው ነገሮች ያልተገለጹልኝ አሉ። ሲዲም አለ። ሲዲውንም እስኪ እናየዋለን፣ ችግር የለውም። ስራ በምጀምርበት ጊዜ ወይ በምገባበት ጊዜ። So ምንድነው በአጠቃላይ ግን PET CT scan ኑም normal CT scan ኖችም የሚያሳዩት transglottic የሆነ laryngeal mass ነው። ወደ ይሄ piriform sinus የምንለው ወደ ጉሮሮ የሚልከው፣ ምግብን የሚልከው የሰውነት ክፍሏም የተወሰነ መነካት ነገር አለው። በደንብ endoscopy ም ላይ በደንብ ይታያል። So እንግዲህ ይሄ ነገር ከናሙናው ጋር በተያያዘ አንድ ላይ ተያይዞ የካንሰር ችግር መሆኑን ማረጋገጥ ችያለሁ ማለት ነው። እና ቀጥታ የምናደርገው ምንድን ነው? ወደ ሕክምናው ነው የምንገባው። ሕክምና አማራጭ ሰጥቻታለሁ፣ ከሙያም አንጻር ማለት ነው። ሁለት አይነት አማራጭ አለው። የኦፕሬሽን አማራጭ አለው። ከዛም በመቀጠል ደግሞ የጨረርና የመድኃኒት አማራጮችም አሉት። እነዚህን አማራጮች ከእሷ ጋር ተወያይተን የምንወስን ይሆናል። ቅድምም በእርግጥ በደንብ ተወያይተንበታል። እሷም እንግዲህ የነገረችኝ ነገር አለ። ወደ ቤተሰቦቿ መሄድ ትፈልጋለች። አንድ ሳምንት ቢያንስ በአንድ ሳምንት ውስጥ ተመልሳ መምጣት የምትችል ከሆነ እኔ በጅማ ሆስፒታል ላይ ቢያንስ ነገሮች እንዲመቻቹላት ማድረግ ይቻላል። የራሱ የሆነ system ቢኖረውም የራሴ ምክንያት አለኝ የመረጥኩበት ጅማ ሆስፒታልንም፣ እዛም ሄዳ እንድትታከም ማድረግ ይቻላል። እዚሁ አዲስ አበባም ደግሞ ምርጫዋ ከሆነ እዚሁ አዲስ አበባም ቢሆን አዎ ሕክምናውን በጥቁር አንበሳ ሆስፒታል ውስጥ እንድታገኝ ማድረግ ይቻላል። ቀጥታ ሕክምናውን ማለት ነው ወደ ካንሰር ክፍል፣ ቀጥታ ካንሰር ክፍል በመሄድ ሕክምናው ማድረግ ይቻላል። Chemoradiotherapy ማለት ነው። ምናልባት ከ6 ወር እስከ አንድ ዓመት ሊወስድ ይችላል ሕክምናው። ሕክምናው እንግዲህ ትንሽ ጠንከር የሚል ሕክምና ነው። እንግዲህ ከበሽታዎች ውስጥ ሕክምናው ጠንከር የሚለው የካንሰር ሕክምና ነው። ይህ ሁላችንም እናውቃለን። ስለዚህ የተወሰነ ጊዜ ይወስዳል። ነገር ግን እሷ በጣም ወጣት ናት። በጣም እኔ ያላት እምነቷን በጣም ጠንካራ እምነት ነው ያላት። ደግሞ የዚህ ሕክምና ላይ psychological readiness ወይም ደግሞ ጭንቀት ያለመኖር ነገር በጣም ሕክምናውን በጣም ጥሩ ደረጃ እንዲደርስ ያደርገዋል፣ ወይም ደግሞ ሕክምናው የተሳካ እንዲሆን ያደርጋል። ከፈጣሪ ጋር ባለኝ ልምድም ከዚህ ችግር በጣም በሚገርም ሁኔታ የተለውጦላቸው ጥሩ የሆነ ደረጃ ላይ ሆነው እኔም ከዚህ በፊት በክትትል የማያቸው ታካሚዎችም አሉና I think እንደኔ ሀሳብ ሕክምናውን በፍጥነት ጀምረን ሕክምናውን አድርገን እንግዲህ ከአላህ ጋር እግዚአብሔር ረድቶሽ እንግዲህ ወደ ቤተሰቦችሽ ወደ ስራሽ የምትመለሽበትን ነገር እኛም እንጸልያለን። ሕክምናው ከፈጣሪ ጋር አዋ ሰበብ እናደርሳለን ብዬ አስባለሁ። ስለዚህ ሕክምናውን በካንሰር ሕክምና ስፔሻሊስት ሐኪሞች ወይ ጥቁር አንበሳ ወይም ደግሞ ጅማ አመቻችቼላት አብረን ማለት ነው እንግዲህ process ኡን እዛ ሄዳ እንድትታከም ማድረግ ይቻላል።